ኢትዮጵያን ወክለው በተለያዩ ሀገራት የኢትዮጵያ ኤምባሲዎች የሚሰሩ ዲፕሎማቶችና ሚስዮኖች ሀገሪቱ ከሌሎች ሀገራት ጋር ያላትን ሁለንተናዊ ግንኙነት እንድታጎለብት በማድረግ ረገድ ቁልፍ ሚና ይጫወታሉ። እየተገባደደ ባለው 2012 እንደ ሀገር በትኩረት እየተሰራበት ያለውን ዜጋን መሰረት ያደረገ የዲፕሎማሲ ስራ ውጤት ማስገኘት መጀመሩን አምባሳደሮች ይገልጻሉ። በተለይ በህገወጥ መንገድ ባህር አቋርጠው ወደ ተለያዩ የመካከለኛው ምስራቅ ሀገራት የሚሄዱ ዜጎችን ሕይወት በመታደግና ወደ ሀገራቸው በመመለስ ረገድ ትኩረት ተሰጥቶ እየተሰራ ነው ተብሏል።
ባለፉት 2 ዓመታት ከ180,000 በላይ እስከ 200,000 ሊሆን ይችላል ወደ አገር እንዲመለሱ ለማድረግ ተችሏል። ወደ ሀገራቸው እንዲመለሱ አሁንም ያንን ጥረት በተለይ ኮቪድ ከመጣ በኋላ ነው ትንሽ ስራው ከበድ እያለ የመጣው እንጂ ጥረት እያደረግን ነው።
በህገ ወጥ መንገድ ወደ ሳውዲ አረቢያ ገብተው በተለያዩ አኳኋን በእስር ላይ የሚገኙ ወገኖችን ወደ ሀገር ለመመለስም ስራ እየተሰራ መሆኑን አምባሳደሩ ገልጸዋል።
አንድ ሀገር ህገወጥ ሆነ ስትገባ ያለህበትን አገር ህግ ስለምትጥስ መብትህ የሚከበርበትን ሁኔታ ለማምጣት ከፍተኛ ነው። ለእኛም ከፍተኛ ችግር የሆነው እሱ ነው። አሁንም እንግዲህ የተቀሩትን ዜጎቻችንን በተሻለ መጠን ያሉበትን ሁኔታ በተሻሻለ ሁኔታ ውስጥ እንዲኖሩ ለማድረግ ጥረት እያደረግን ወደ ሀገራቸው እንዲመለሱም እናደርጋለን። ሰሞኑን የተወሰኑትን ለመመለስ እቅድ ይዘናል። ሌላውም እንደዛው gradually እንመልሳለን። ማወቅ ያለባቸው ዜጎቻችን የተለያዩ ማረፊያ ላይ ያሉት እንዳልተዘነጉ፣ ቀን በቀን ሁኔታቸውን እንደምንከታተል፣ አቅም በፈቀደው መጠን ሁሉንም ነገር እያደረግን እንደሆነ፣ እኛ ከነሱ ጋር በቀን በቀን ጂዛንም ይሁን ሪያድም ይሁን ጅዳም ይሁን ያሉትን ዜጎቻችንን በቅርብ የሚከታተሉ ሰዎች መድበን እየሰራን ነው ያለነው።
ከመካከለኛው ምስራቅ በተጨማሪም በካናዳ፣ አውሮፓና ሌሎች ሀገራት የሚገኙ የኢትዮጵያ ዲፕሎማቶችም በውጭ የሚኖሩ ትውልደ ኢትዮጵያውያን በሀገራቸው ልማት ላይ የነቃ ተሳትፎ እንዲያደርጉ ስራ መሰራቱን አምባሳደሮቹ ይገልጻሉ።
አገር ውስጥ የተጀመሩ mega ፕሮጀክቶች እንደ ህዳሴ ግድብ ያሉ እዛ ላይ እንግዲህ የበኩላቸውን አስተዋጽኦ እንዲያደርጉ በዲፕሎማሲውም ዘርፍ ሊሆን ይችላል። እንዲሁም በካናዳ ብዙ የውሃ ባለሙያዎች አሉ። እነሱም እንግዲህ አንድ ላይ መጥተው የውሃ ብቻ ሳይሆኑ የተለያየ ሙያ ያላቸው ባለሙያዎች አንድ ላይ መጥተው እንግዲህ የዲፕሎማሲውን ስራ እንዲሰሩ፣ የማሳወቁን የ public diplomacy ስራ እንዲሰሩ፣ ከዛም ባለፈ ደግሞ financially ም contribute አድርገው እንዲደግፉ እንግዲህ ከፍተኛ ጥረት አድርገናል።
እዛ ካሉ የኢትዮጵያ ዲያስፖራ ጋር ተሳስረን በጋራ እዚህ ያለውን የኮቪድ-19 ችግር ለመፍታት ብዙ ገንዘብ ያዋጣንበት ነው። እስካሁን ድረስም ያዋጣን ነው። እንዲያውም ትናንትና የፈረንሳይ ኢትዮጵያ ወዳጅነት ማህበር ከ37 ሺህ ዩሮ በላይ የሚሆኑ የኮቪድ-19ን ለመዋጋት የሚያስችሉ የሕክምና ቁሳቁሶች፣ መሳሪያዎች የተሰበሰበበት ነው።
በእስራኤል ውስጥ ከ160 ሺህ በላይ የሚሆኑ ቤተ እስራኤላውያን ትውልድ ኢትዮጵያውያን ይኖራሉ። እነዚህም በሀገራቸው ባለው ጉዳይ ላይ ቀጥተኛ ተሳትፎ አላቸው። አሁን በወረርሽኙ ወቅት ለሀገራችን ድጋፍና አስተዋጽኦ በማድረግ እንዲሁም ደግሞ በታላቁ የኢትዮጵያ ህዳሴ ግድብ የቦንድ ሽያጭና ድጋፍ አስተዋጽኦ በማድረግ ከፍተኛ ድርሻ አላቸው።
በ2013 አዲስ ዓመትም ዜጋ ተኮር ዲፕሎማሲን በማጠናከር ትውልደ ኢትዮጵያውያን በሚኖሩባቸው ሀገራት ክብራቸው ተጠብቆ እንዲኖሩና በሀገራቸው ሁለንተናዊ እንቅስቃሴ የነቃ ተሳትፎ እንዲያደርጉ እንደሚሰራም አምባሳደሮቹ ገልጸዋል።
ብዙ ጊዜ ርቆ የቆየ ኢትዮጵያዊ ትውልደ ኢትዮጵያዊ ስለሆነ እንግዲህ ይሄ የ trust building ኡም ገና ያልጠነከረ በመሆኑ እሱ ላይ ጠንካራ ስራ ለመስራት እንግዲህ ጥረት እናደርጋለን። ቀርበን እኛም ወርደን እነሱንም አቅርበን ለመስራት እንግዲህ ከፍተኛ ጥረት እናደርጋለን በ2013።
አለፈው በ2012 የሰራናቸውን ስራዎች ጉድለታቸውንም እየገመገምን ነው፣ ብቃታቸውንም እየገመገምን ነው። ከዚህ ተነስተን ደግሞ 2013 ላይ የተሻለ ስራ እንሰራለን ብለን እናስባለን።
በተጨማሪም አምባሳደሮቹ ከኢትዮጵያ ውጪ በተለያዩ ክፍለ ዓለማት ለሚኖሩ ትውልደ ኢትዮጵያውያን ለአዲሱ ዓመት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።